የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? አንድ አዲስ መረጃ ወደ እናንተ ይዘን ብቅ ብለናል። እንግዲህ ተወዳጇ ድምፃዊት ሀሊማ አብዱራህማን በዛሬው ዕለት አዲስ መረጃ ይዛ ብቅ ብላለች። የአቋም ለውጥ እንዳደረገችና እንግዲህ ባልም ልታገባ እንደምትፈልግ ተናግራለች ማለት ነው። እንግዲህ ከዚህ በፊት በተለይ ተውስማኝ የተሰኘ አዲስ ነጠላ ሙዚቃዋን ከመልቀቋ ጋር በተገናኘ ሀሊማ የእውነት ልታገባ ነው የሚሉ የተለያዩ መረጃዎች ሲናፈሱ መቆየታቸው የሚታወስ ነው። አሁን ደግሞ እሷ የእውነት ልታደርገው መሆኑንና በዚህ በዘፈኗ የታየውን ቬሎ ለብሳ የታየችበትን ክሊፕም የእውነት አድርገው ወደ ትዳሯ ዓለም ልትገባ መሆኑን እንግዲህ በዛሬው ዕለት በሰይፉ ፋንታሁን ሾው ላይ በቀረበችበት ጊዜ ተናግራለች ማለት ነው። እንግዲህ በርካታ ሰዎች ይህንን ክሊፕ ባዩ ጊዜ ወይም ደግሞ ለዚህ ክሊፕ ስራ ቀድማ በነበረው ሽር ጉድ ላይ የተመለከቱ ሰዎች ማለት ነው ሀሊማ አገባች፣ አቋም ለውጥ አደረገች እያሉ የተለያዩ ሀሳቦችን ሲያካፍሉ ነበረ። መልካም ምኞታቸውንም ሲገልጹላት ቆይተው ነበር። ነገር ግን እሷ የእውነት እንዳላገባችና ይህም ለክሊፕ ሲባል ወይም ለዘፈኑ ምስል ማቀነባበሪያ ሲባል እንደነበረ ወይም ደግሞ ከዘፈኑ ሀሳብ ጋር ሊሄድ የሚችል ስለነበረ የሰርግ የሚመስል ቬሎ ለብሳ መታየቷ የሚታወስ ነው። ስለዚህ አግብታ አልነበረም። ነገር ግን ከዚህ ምኞት ወይም ደግሞ የሰዎች እሷ እንድታገባ ካላቸው ፍላጎት የተነሳ እንግዲህ መልካም ምኞታቸውን ሲገልጹ ከመቆየታቸው ጋር ተያይዞ እሷም ልታገባ ስለመሆኗ እንግዲህ የእውነት ልታደርገው ስለመሆኗ ሀሳቧን አካፍላለች ማለት ነው። እንግዲህ ብዙ ሰዎችን አሳዝኛቸዋለሁ። ምክንያቱ ደግሞ ቬሎ ለብሻ አይተውኝ ሰርጌ መስሏቸው ግን እውነታው ለክሊፕ መሆኑን ሲረዱ በጣም ብዙ ሰዎች አዝነውብኛል። በዚህም ሰዎችን ስላሳዘንኩኝ ይቅርታ ለመጠየቅም እፈልጋለሁ ብላለች። ሰዎች ቅር እንዳይላቸው ብለሽ ነው ወይ ልታገቢ ወሰንሽው የሚል ጥያቄ ነበር ከሰይፉ ፋንታሁን የተጠየቀችው። አዎ፣ ምክንያቱም ብዙ ሰዎች የኔን ማግባት ይመኙታል ብዬ ተረድቻለሁ። የሚወድኝ ሁሉ ለክሊፕ ነው አትበይን፣ የእውነት አድርጊው እያሉ ተመኝተውልኛል። ለዛም ነው ለማግባት የፈለግኩት የሚል ምላሿን ነው የሰጠችው ማለት ነው። እንግዲህ ከዚህ በፊት ከሰይፉ ፋንታሁን ጋር በነበራት ቆይታም ልጅ መውለድና ዘሬን መተካት እንጂ ማግባት በፍጹም አልፈልግም ማለቷ የሚታወስ ነበረ። በዚህም የተነሳ እንግዲህ ጉዳዩ እጅግ መነጋገሪያ ሆኖ ሰንብቶ ነበር። አሁን ታዲያ በቅርቡ ለሰራችው አዲስ ነጠላ ዜማ ቬሎ ለብሳ በታየችበት ጊዜ የእውነት እንዳገባች ተደርጎ በበርካቶች ዘንድ እንግዲህ ተወስዶ ነበር ማለት ነው። በርካቶችም ሀሊማ ገባች እንኳንም ደስ አለሽ ሲሏት ሰንብተው ነበረ። ነገር ግን ለክሊፕ የተሰራ እንጂ እውነተኛ ሰርግ አልነበረ ማለት ነው። ይህ ቢሆንም እንግዲህ የሰዎቹ ምኞት፣ የወዳጆቿ ፍላጎት፣ እኔ እንዳገባ ያላቸው ጉጉት እንግዲህ ሲያስለቅሰኝ ነበር የሰነበተው ብላለች። እንግዲህ በዛሬው ቆይቷ ከቤተሰቦቿ ጋርም ሆና ስታለቅስ እንደቆየች በዚህ ጉዳይ ላይ ተናግራለች ማለት ነው። በዚህም የተነሳ ሁሉም ሰው በእኔ ማግባት የሚደሰት ከሆነ ከዚህ በኋላ ለማግባት አስቤያለሁ፣ ወስኛለሁ ብላለች። ከዚህ በኋላ ግን ከሰይፉ ፋንታሁን የተሰነዘረው ጥያቄ እንዲህ የሚል ነበረ። ሙሽራው አለ ወይ ተዘጋጅቷል ወይ የሚል ነበረ። እሷም ታዲያ ሙሽራው እስካሁን እኔ ጋር የለም፣ ነገር ግን ከዚህ በኋላ በዱዓም ቢሆን እንፈልገዋለን የሚል አስቂኝ ምላሽ ሰጥታለች ማለት ነው። ለማንኛውም ሀሊማ አብዱራህማን እንግዲህ በእንዲህ አይነት መንገድ ለማግባት መወሰኗን ተናግራለች። ሀሊማ አብዱራህማን እንግዲህ በ1997 ዓ.ም የመጀመሪያ አልበሟን ከሰራችበት ጊዜ አንስቶ በበርካታ ሰዎች ዘንድ ተወዳጅነትን ያተረፈች ድምፃዊት መሆኗ የሚታወቅ ነው። ከዚያም በኋላ በተለያዩ ሙዚቃዎችና እንዲሁም በበርካታ ነጠላ ዜማዎች ከሚወዳት ማህበረሰብ ጋር መቆየቷ የሚታወቅ ነው። እንግዲህ በ1997 ያወጣችው የመጀመሪያ አልበሟ ላይ ገና የ20 ዓመት ወጣት ነበረች። ብዙ ሰዎች በልጅነቷ ነው ያወቋት። ከዚያ ጊዜ ጀምሮ እንግዲህ ተወዳጅነትን ያተረፈች በጣም ብዙ ሰዎች ብዙ አድናቂዎች ያሏት ናት። ከዚህም ባለፈ የእስልምና እምነት ተከታዮች በዓላት በሆኑ ጊዜያት እንግዲህ በተለያዩ የመገናኛ ብዙሃን በመቅረብ የበዓል ዝግጅቶች ላይ ተሳታፊ ስትሆን የምንመለከታት የምናውቃት ናት። እንግዲህ የእስልምና እምነት ተከታዮች በዓል መጣ ማለት ሀሊማ ትገኝበታለች ተብሎ እየታሰበ በበርካቶች በጉጉት ሲጠበቅ የሚቆይ እንደሆነ የሚታወስ ነውና ለማንኛውም ሀሊማ አብዱራህማን በእንዲህ አይነት መንገድ እንግዲህ ወደ ትዳር ዓለም ልትመጣ መሆኗን እንግዲህ ለሚወዳት ማህበረሰብ ለመግለጽ ሞክራለች ማለት ነው። ለቤተሰቦቿም፣ ለጓደኞቿ እንዲሁም ለጎረቤቶቿ ወይም ለሌላው ለአድናቂዎቿም ጭምር ይህ ትልቅ ዜና መሆኑ በዛሬው ዕለት እንግዲህ ተወርቷል፣ ተነግሯል ማለት ነው። ምክንያቱም ሀሊማ አላገባም ስትል ወይም ደግሞ ዘሬን ብቻ ተክቼ ነው መቆየት የምፈልገው የሚለውን ሀሳቧን አጋርታ በነበረችበት ጊዜ በርካታ ሰዎች ቅር ተሰኝተው ነበር። እሷን ማግባት፣ እሷን ወደ ትዳር ዓለም መምጣት ሲመኙት የነበረ ስለነበረ ማለት ነው። አሁን ደግሞ ይህንን ዜና ይዛ መምጣቷ ለበርካቶች ደስታን እንደፈጠረ የሚታይ ነው። እንግዲህ ከዚህ በፊትም ቬሎ ለብሳ በታየች ጊዜ ሀሊማ ገባች የሚለው የተናፈሰ ወሬ ሲበዛ የነበረውም ከዚህ ምኞት ጋር የተገናኘ እንደሆነ ነው እየተነገረ የሚገኘው። እንግዲህ ሀሊማም እንኳን ደስ አለሽ ለማለት እንወዳለን በጎራ ስቱዲዮ ስም። እናንተም ስለተከታተላችሁን ከልብ እናመሰግናችኋለን። መረጃውን እንዲህ ባጭሩ ጠቆም ያደረግኳችሁ ጌታቸው በላይ ነኝ። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ።